የግዙፍ ኢንዱስትሪ ባለቤት መሆናቸው ምን ችግር አለው? በራሱ ችግር የለውም። አንዱ ችግራቸው ግን ይሄ ነው። ሁለተኛው ከፍተኛ የሆነ የኩል ምርት ያመርታሉ። ከተማይቱ በኩል ምርት ትታወቃለች። ይሄንን ኩል እያመረቱ ወደ ተለያየ አገራት ይልካሉ። ከነዚህ ሁለት ነገሮች የተነሳ በከተማይቱ ላይ የገንዘብ ክምችት አለ እና በቂ ነገር አላቸው። ራሳቸውን ሲያዩ ጎደሎነት አይታያቸውም። ራሳቸውን ሲያዩ ሙላት ነው የሚታያቸው። ራሳቸውን ሲያዩ ብቃት ነው የሚታያቸው። ራሳቸውን ሲያዩ ትልቅነት ነው የሚታያቸው። ራሳቸውን ሲያዩ ሁሉን ማድረግ እንደሚችሉ ነው የሚያስቡት። ኩል ያመርታሉ፣ ይልካሉ። አገር ውስጥም ከሀገር ውጭም ለጎረቤትም ይሸጣሉ። ጨርቅ ያመርታሉ፣ ይልካሉ። እና ይሄ ሀብታቸው፣ ይሄ የሰበሰቡት፣ ይሄ የኔ ነው ያሉት እጃቸው ላይ የገባው ነገር ሳያውቁት ዋናቸውን ከቤታቸው፣ ከህይወታቸው፣ ከመንደራቸው፣ ከመቅደሱ እንዲያጡት አድርጓቸዋል። ከዚህ የተነሳ ሎዶቅያ ለራሷ ስም አወጣች። ስም አወጣች። እኔ ብዙዎቻችሁ ለራሳችሁ ስም ያወጣችሁ አይመስለኝም። ለብዙዎቻችን ስም ያወጡት ወላጆቻችን ናቸው። ሎዶቅያ ግን ለራሷ ስም አወጣች። ለመጀመሪያው እንዲህ አለች፣ እኔ እኮ ባለጠጋ ነኝ። ስም አንድ። ሁለተኛ ስም አወጣች። እኔ አታውቁኝም እንዴ? ሀብታም ነኝ። እኔ እኮ አለችና ምድር ላይ አንዳች የሚያስፈልገኝ ነገር የለም። ምን ማለት ነው? ሁሉ የሞላልኝ የበቃው የተደላደልኩ ነኝ አለች ሎዶቅያ። እና ጌታ ሎዶቅያን ከላይ ሆኖ ወደ ታች ሲመለከት ጎስቋላ ነሽ ይላታል። ሙሉ ነኝ እያለች ለራሷ ስም አውጥታ ጌታ ምን ይላታል? ጎስቋላ፣ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድ ስንኳ አያስፈልገኝም የምትል ስለሆነ ጎስቋላና ምስኪን ድሃም እውርም የተራቆትም መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ጌታ ምን ይላል? ባለጠጋ ነኝ ብለሻል ሎዶቅያ፣ ነገር ግን በእኔ እይታ ብልጥግናሽ አይታየኝም፣ ሀብትሽ አይታየኝም እና ራቁት። ይህ ጨርቅ የሚመረትበት ሀገር ላይ ሰው ራቁት ይሆናል? የምታይ ይመስልሻል እና አላይም እንደ እኔ አታይም፣ እውር ነሽ። እምታይ ይመስልሻል ሎዶቅያ፣ እውር ነሽ፣ ማየት አልቻልሽም ብሎ ጌታ ለሎዶቅያ በማስጠንቀቅ ይናገራል። ለራሷ ስም ያወጣች ሎዶቅያ። በጣም የገረመኝ ነገር አንድም የሚያስፈልገኝ የለም ማለት ነው። ምንም የሚያስፈልገኝ የለም፣ በቂ ነኝ። በቂ የሆነ ሰው ምድር ላይ የለም። አንዳችን ያለ አንዳችን ጎደሎ ነን። ለአንዱ ሌላው ያስፈልገዋል። እኔ ውስጥ የሌለ አንቺ ውስጥ አለ፣ አንቺ ውስጥ የሌለ አንተ ውስጥ አለ። ስለዚህ አንድነታችን፣ ህብረታችን አንድ ስንሆን፣ ሰብሰብ ስንል፣ መያያዝ ስንጀምር ያ ነው ብቃታችን። ከዚህ ሁሉ በላይ ደግሞ ጌታ በመካከላችን ሲገኝ፣ እሱ በእኛ ሕይወት ሲነግስ፣ ተልቆና ገዝፎ ሲታይ፣ ይሄ እጅግ መታደል ነው። ሎዶቅያ እነዚህን ስሞች ለራሷ አውጥታለች። የሎዶቅያ ቤተ ክርስቲያን ውድቀት ውስጥ ገብታለች፣ ግን አልገባትም። ቤተ ክርስቲያኒቱ ደክማለች። ቤተ ክርስቲያኒቱ ዝላለች። ቤተ ክርስቲያኒቱ ትምክህተኛ ሆናለች። ቤተ ክርስቲያኒቱ እኔነት ውስጥ ገብታለች። ከቤተ ክርስቲያኒቱ የህይወት ንጽህና፣ የህይወት ጥራት ጠፍቷል። ከቤተ ክርስቲያኒቱ ጤናማ አምልኮ ጠፍቷል። በዛ ቤተ ክርስቲያን ቃለ እግዚአብሔር ተረስቷል።
በዛ እግዚአብሔር ቤተ ክርስቲያን ታማኝነት ርቋል። እድገቷ መቀነስ ጀምሯል። አቅሟ ተዳክሟል። በጠላት እጅ ወድቃ መበዝበዝ ጀምራለች። ስለዚህ የሆነ አባት ያለውን አላወቀችም። ሎዶቅያ አላወቀችም። እንደዚህ ይላል ቁጥር 15 ላይ፣ ቀዝቃዛ ወይም ትኩስ እንዳልሆንክ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድኩ ነበር ብሎ ይናገራታል ለሎዶቅያ። እና በጣም ጥሩ ነበር ወይ የመጨረሻ ቀዝቃዛ ብትሆን ወይ ደግሞ ሞቅ ያልክ የሚያቃጥል ፍልውሃ እንደሚባለው ልክ እንደዛ ብትሆን መልካም ነበር። ነገር ግን ሎዶቅያ እየተሸወደችው ወይንም እየተታለለች ያለችው ለብ ስላለች ነው። ለብታ አደገኛ በሽታ ነው። እግዚአብሔር ለዘላለም ከኛ ያንሳው። አሜን አላችሁ? አዎ። ለብታ እንዴት አይነት ከባድ ነገር መሰላችሁ! ለብ ካልን በጣም አደገኛ ነው። እና የሎዶቅያ አንደኛው ችግር ለብ ማለት ነው። ራሳቸውን ሲመዝኑ ያሉ ይመስላቸዋል። ነገር ግን የሉም፣ የሉም፣ ለብ ብለዋል። የሎዶቅያ ችግር ለብታ ነው። አንደኛው ችግሯ ለብ ማለት ምን ማለት ነው? ይሄ ዓለምን መምሰል ነው። ዓለምን መምሰል ሳታውቀው ዓለማዊነት ሎዶቅያ ውስጥ ሰርጾ ገብቷል። ሎዶቅያ ሳታውቀው ከመንፈሳዊ ነገር መራቅ ጀምራለች። የቀደመውን ትጋቷን ማቆም ጀምራለች። የተሰጣትን ኃላፊነት እርግፍ አድርጋ ጥለዋለች። ሎዶቅያ ሳታውቀው ወደ ኋላ ማፈግፈግ ጀምራለች። ይሄ ለብታ ነው። ያለ ልክ በጠላት ተጠላልፋለች። ሎዶቅያ ዝቅ ማለት አቅቷታል። ዋናዋ የሆነውን ክርስቶስን ማግነን ማተለቅ ተስኗታል። በቀስታ ከአገልግሎት መስመር ርቃለች። በቀስታ አንዳንድ ነፋሳት እየመጡ ከመስመር እያስወጡ ወስደዋታል። ለብ ስላለች ግን ያለች ይመስላታል። ለብ ስላለች ግን ሎዶቅያ የቆመች ይመስላታል። ለብ ስላለች የተሟላ ሁሉ ነገር የተሟላ ይመስላታል። ለብታ ውስጥ ስለገባች ራሷን ማየት ተስኗታል። ዛሬ ለአንዳንዶቻችሁ መልእክት አለኝ። ማን ያውቃል ለብ ብለን ይሆን? ለብታ አደገኛ በሽታ ነው። አደገኛ በሽታ ነው። ለብ ማለት እንዴት ከባድ መሰላችሁ! ለሎዶቅያ ጌታ ለብ ብለሻል ይላታል። ምን እየተባለች እንደሆነ ሎዶቅያ ይገባታል። እንዴት እንደሚገባት ልንገራችሁ። ሎዶቅያ በቅርበት ትልቅ ተራራ አለ፣ በከተማይቱ ቅርበት ላይ እና ከዛ ከትልቁ ተራራ ውሃ ይፈሳል። በሎዶቅያ ከተማ ይፈሳል። ያ የሚፈሰው ውሃ ፍል ውሃ ነው። እና ሰዎች ከከተማይቱ ተሰብስበው ተራራውን ይወጡና ውሃው ከላይ ሲወርድ ስር ላይ ሆነው በዚያ በሙቅ ውሃ ይደበደባሉ። እና ካለባቸው በሽታ ደዌ ተፈውሰው ወደየቤታቸው ብዙዎቹ ይመለሳሉ። እና ያ ውሃ ግን ከተራራ ላይ የሚፈሰው ውሃ፣ በሎዶቅያ ከከፍታ ላይ የሚፈሰው ውሃ ግን ይፈስና እየራቀ ይሄዳል። 1 ኪሎ ሜትር፣ 2 ኪሎ ሜትር፣ 3 ኪሎ ሜትር ርቆ በሄደ ቁጥር ለብ እያለ ይሄዳል። ውሃው ለብ እያለ ይሄዳል። በጣም ርቆ ሲሄድ ደግሞ ያው ነው እንግዲህ ፈዋሽነቱን ያጣል። እንደ ጸበል ፈለቀ አይደለም እንጂ ሎዶቅያ ላይ ብዙዎች ሄደው ይፈወሳሉ። በዚያ ከተራራ በሚፈሰው ውሃ። እና ጌታ በዮሐንስ በኩል ለብ ብላችኋል ሲላቸው ምን እየተባሉ እንደሆነ የሎዶቅያ ከተማ፣ የሎዶቅያ ቤተ ክርስቲያን ይገባቸዋል። ለብታን በደንብ ያውቁታል እነሱ። ለብታ ለነሱ ትርጉም አለው። ስለዚህ እግዚአብሔር በማይገባቸው መንገድ አልተናገራቸውም። የሚገባቸውን የሚያውቁትን ምሳሌ ነው የሚነግራቸው። በትክክል የሚያውቁትን እውነታ ይነግራቸዋል። አያችሁ፣ ለብ ነው ያላችሁብኝ፣ ልጆቼ ሆይ ለብታ አደጋ ነው ብሎ ይነግራቸዋል። ስለዚህ ያላችሁት አደጋ ውስጥ ነው ብሎ ብልጭ ያደርግላቸዋል። ከተማይቱን ታዋቂ አድርጓታል። ይሄ ከተራራ የሚፈሰው ውሃ በጣም ተፈላጊ አድርጓታል። ዝነኛ አድርጓታል። ተፈላጊና ተመራጭ ከተማ አድርጓታል። ነገር ግን ያ ውሃ እንደ ማንኛውም ቀዝቃዛ ውሃ ከሆነ ለብ ካለ ማንም አይፈልገውም። ብዙዎቻችሁ ፍል ውሃ ትሄዳላችሁ፣ እርግጠኛ ነኝ። ሌሎቻችሁ ደግሞ እድሉን ስታገኙ ሶደሬ ትሄዳላችሁ። እውነት ነው። ሌሎቻችሁ ደግሞ አለፍ ብላችሁ ላንጋኖ ትሄዳላችሁ። ጥሩልኝ የቀረኝን ሲዳማ ውስጥ ያለው ምንድን ነው? አታውቁትም? ወንዶ ገነት። ሌሎቻችሁ ደግሞ አለፍ ብላችሁ ወንዶ ገነት ትሄዳላችሁ። ሌሎችም ውሃዎች አሉ በሞቃትነታቸው የሚታወቁ በጣም ሰው የሚፈልጋቸው። ሎዶቅያ ምን እያላት እንደሆነ ጌታ በሚገባ ይገባታል። በቀጥታ ነው የሚነግራት። በሚገባት መንገድና በሚገባት ቋንቋ ይነግራታል። ለብ ብለሻል። ለብታ ምን ያህል አደጋ እንደሆነ ካንቺ የተሰወረ አይደለም። በሌላ መንገድ ልንገራችሁ፣ ሎዶቅያ ከክርስቶስ ርቃለች። ሰዎች ያሉ እየመሰሉ ከክርስቶስ መራቅ ሲጀምሩ ሕይወታቸው ለብታ ውስጥ ይገባል። ያን ጊዜ ለብዙ አይነት አደጋዎች፣ ክፋቶች፣ አመፃዎች አልፈን እንሰጣለን። ለብታ በጣም ከባድ ነው። ምን ይላታል ቁጥር 16 ላይ? እንግዲህ ለብ ያለህ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆንክ ከአፌ ምን ላደርግህ ነው? ልተፋህ ነው ይላል ጌታ ለሎዶቅያ። በአፌ ነው ያዝኩሽ፣ እኔ ነኝ የተንከባከብኩሽ ሎዶቅያ ሆይ። ነገር ግን በዚህ የምትቀጥይ ከሆነ፣ ለብታሽ የማይቆም ከሆነ ከአፌ እተፋሻለሁ። ያን ጊዜ ፍጻሜሽ እጅግ የከፋ ይሆናል ብሎ ለሎዶቅያ ይናገራታል። ስለዚህ በሌላ አባባል ምን እያላት ነው? ለሎዶቅያ የንስሐ ጥሪ ያቀርብላታል ጌታ። ወደ ቀደመው ስፍራሽ ተመለሽ ይላታል። ወደ ንጽህናሽ ተመለሺ፣ ወደ ፈርሃ እግዚአብሔር ተመለሺ፣ ወደ አቆምሽው አገልግሎት ተመለሺ። ውጭ ያቆምሽውን ጌታ በርሽን ክፈችና እሱን አስገቢው። መግባት የማይገባቸው ወደ ውስጥ የገቡ እንግዶች እነሱ ከውስጥ ይውጡ። እግዚአብሔር እንግዶችን ያስወጣልን። ብዙ እንግዶች አሉ ዛሬ ዛሬ። አሁን ሀገራችንን የሚንጠው አንዱ እንግዳ ዘረኝነት ነው። ሁሌ ይነገራል። እና አንዳንዶች ያንቀጠቅጣቸዋል። ታውቃላችሁ፣ ወባ እንደያዘው ሰው ነው የሚያደርጋቸው። እና ከባድ ነው የዘረኝነት ጉዳይ፣ ከባድ፣ በጣም አደገኛ ነገር። እና ወድቀሻል ይላታል። ከመስመር ወጥተሽብኛል ይላታል። አፈንግጠሽብኛል ይላታል። ስለዚህ ወደ ቀደመው ነገርሽ ተመለሽልኝ ብሎ ጌታ ይናገራታል። የቀደመውን እምነት፣ የቀደመውን ትጋት፣ የቀደመውን ጸሎት፣ የቀደመውን ህብረት፣ የቀደመውን አብሮነት፣ የቀደመውን አንድነት አሁን አንሺው ይላታል ለሎዶቅያ። አጠር ባለ መንገድ የሚነግራት መልእክቱ ይሄ ነው። ሀብታም ነኝ እያለች ላለችው፣ ባለጠጋ ነኝ ለምትለው፣ አንድም አያስፈልገኝም ለምትለው፣ ሁሉ ሞልቶኛል ለምትለው ለሎዶቅያ እኔ አስፈልግሻለሁ ይላታል። ዛሬ ጌታ እንዲህ የሚለን ይመስለኛል። እኔ አስፈልግሃለሁ። ይሄም ያም ሊኖርህ ይችላል፣ ግን ዋናህ እኔ ልሁን። እኔ አስፈልግሃለሁ። እኔ አስፈልግሃለሁ። እኔ ይለናል ጌታ። ለአንቺ ዋናሽ እኔ። እኔ ዋናው የሰራነው ኩል መሆን የለበትም። ያመረትነው እሱ መሆን የለበትም። ዋናው ያመረትነው ጨርቅ መሆን የለበትም። ዋና የሰራነው ስራ መሆን የለበትም። ስራ በራሱ ችግር የለውም። ትጋቱ ችግር የለውም። ነገር ግን ክርስቶስን የሚያስወጣ ከሆነ ችግር ነው። ጊዜ ለራሳችን የሚነሳን ከሆነ ችግር ነው። ቤታችንን የሚነቀንቅ ከሆነ ችግር ነው። ሰላማችንን የሚያደፈርስ ከሆነ ችግር ነው። ደስታችንን የሚነጥቅ ከሆነ ችግር ነው። መሰዊያችንን የሚያፈርስ ከሆነ ችግር ነው።
እና የሚገርም ቃል ይናገራል። ቁጥር 19 ላይ እኔ የምወዳቸውን ሁሉ ምን አደርጋለሁ? ሁላችሁ በሉት፣ ሁላችሁ በሉት ይህን ቃል፣ እገስጻቸዋለሁ። ምንም አደርጋቸውን እምወዳቸውን። የመውደዴ ምልክት አንዱ እሱ ነው፣ መገሰጼ ነው። እናወራለን በዚህ ቃል ላይ። መገሰጼ ነው። ዝም አልልም። ሎዶቅያ ስታፈነግጭ ዝም አልልም። ለምን? እኔ አባት ስለሆንኩ፣ አንቺ ልጅ ስለሆንሽ፣ እኔ አባትሽ ስለሆንኩ፣ እኔ ወዳጅ ስለሆንኩ፣ ሃሌሉያ፣ አንቺ ልጄ ስለሆንሽ ዝም አልልም፣ እገስጻለሁ። ትንቢተ ሆሴ ላይ ምዕራፍ 12 ላይ ቁጥር 8 ላይ የሚገርም ቃል ይናገራል። ኤፍሬም እንዲህ ይላል። ኤፍሬም እንዲህ እያለ ይታበያል። ምን እያለ? እኔ ባለጠጋ ነኝ፣ ሀብታም ሆኛለሁ፣ ይህ ሁሉ ሀብት እያለኝ ምንም አይነት በደል ወይንም ኃጢአት አያገኘኝም ብሎ ይታበያል ብሎ ይናገራል። የኤፍሬም ትልቁና ዋናው ችግሩ መታበዩ ነው። ባለጠጋ ነኝ ብሎ ይታበያል ብሎ መጽሐፍ ቅዱሳችን ይነግረናል። ምሳሌ መጽሐፍ ምዕራፍ 13 ቁጥር 7 ላይ ምንም ሳይኖረው ባለጠጋ መስሎ የሚታይ ሰው አለ። ሌላው ድሃ መስሎ ይታያል፣ ግን ብዙ ምን አለው? ሀብት አለው ብሎ መጽሐፍ ቅዱስ ይነግረናል። ብዙ ሀብት አለው። ሌላ አንድ ጥቅስ ልንገራችሁ። እዚሁ ቁጥር 18 ላይ ያለውን ልድገሙ። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ እንድትገዛ የራቁትነት ኀፍረት እንዳይለይ ነጭ ልብስን እንድትለብስ ለማየት እንድትችል ዓይንህ በኩል እንድትኳል ምን አደርግሃለሁ ይላል፣ እመክርሃለሁ። ስለምወድህ እመክርሃለሁ። የእኔ ስለሆንክ እመክርሃለሁ። አባት ስለሆንኩ እመክርሃለሁ። ልጄ ስለሆንክ እመክርሃለሁ። በአባትና በልጅ መካከል፣ በእኔና በአንተ መካከል ያለው ጤናማ ግንኙነት እንዲቀጥል እመክርሃለሁ። ጌታ ለሎዶቅያ ጥሪ ያቀርባል። እንዲህ እያለ ከገባሽበት ውጪ ይላታል። እንዲህ ይላታል፣ ወደ እኔ ተመለሺ ይላታል። እንዲህ ይላታል፣ ወደ ልብሽ ተመለሺ ይላታል። እንዲህ ይላታል፣ ራቁትነትሽን አቁሚ፣ ደግሞም እወቂው። የለበሽ መስሎሻል እንጂ በእኔ እይታ እርቃንሽን ነው ውርውር የምትዩ። እና ምን ላርግ? ኀፍረትሽን የሚሸፍን የከበረ ልብስ እኔ ላልብስሽ። ሃሌሉያ። የምታይ ይመስልሻል፣ ነገር ግን አታይም። ከእኔ ዘንድ ኩል ውሰጂ፣ የኔን ኩል ስቀባሽ ጥርት አድርገሽ ማየት ትጀምሪያለሽ ብሎ ጌታ ይናገራታል። ጌታ ለሎዶቅያ ጸጋሽን ጥለሻል እና ወደ ቀደመው ነገርሽ መለስ በይ፣ አጥርተሽ ለማየት እንድትችዪ ከኔ ኩል ግዢ፣ ላልብስሽ ፈቃደኛ ሁኚ ብሎ ይናገራል። ዛሬ ይህንን ጥሪ ለእኛም ጌታ የሚያስተላልፍ ይመስለኛል። ለእኛም ይህንን ጥሪ ያስተላልፍልናል። ለምን? ልጆች ስለሆነ፣ አባታችን ስለሆነ ይህንን ጥሪ ለእኛ ያስተላልፍልናል። የመጨረሻውን ቁጥር ልናገርና ልጨርስ። እነሆ በደጅ ቆሜ ምን አረጋለሁ? አንኳኳለሁ፣ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ በሩን ቢከፍትልኝ ወደ እሱ ምን ሆናለሁ? እገባለሁ። ከእሱ ጋር ራት እበላለሁ። በደጅ ቆሜያለሁ። በደጅ ቆሜ አንኳኳለሁ። ሎዶቅያ አቤት፣ በርሽን ክፈችልኝ ልግባ ይላል ጌታ። ልግባ። አውጥተሽ እኔን አውጥተሽ አንቺ ብቻሽን እስከ መቼ ትመላለሻለሽ? ያለ ክርስቶስ ቤት አይሞቅም። ያለ ክርስቶስ ትዳር አይሞቅም። ያለ ክርስቶስ ሁሉ ባዶ ነው። ክርስቶስ ግን እኔ መጀመሪያ ልሁን ይለናል ዛሬ።